ሀገር ማለት የኔ ልጅ፣ ሀገር ማለት ልጄ፣ ሀገር ማለት እንዳይመስልሽ የተወለድሽበት ቦታ፣ የተወለድሽበት አፈር፣ እትብትሽ የተቀበረበት፣ ቀድመሽ የተነፈስሽው አየር ብቻ እንዳይመስልሽ። ሀገር ረቂቅ ነው ቃሉ፣ ሀገር ውስብስብ ነው ውሉ። ሀገር ማለት ልጄ፣ ሀገር ማለት ምስል ነው በህሊናሽ የምታኖሪው፣ ከማማ ማህፀን ከወጣሽበት ቀን ጀምሮ በጠባሽው ጡት ወይም ጡጦ፣ በዳህየሽበት ደጃፍ፣ በወደቅሽበት ፈፋ፣ በተማርሽበት ትምህርት ቤት፣ በተሻገርሽው ጅረት፣ በተሳልሽበት ታቦት ወይም በተማጸንሽው ከራማ፣ በእውቀትሽና በሕይወትሽ፣ በእውነትሽና በስሜትሽ የምትቀባዩ ምስል ነው በህሊናሽ የምታኖሪው። ስትወጂ ሰንደቅሽ ታደርጊው፣ ቢያስጠላሽ የማትቀይሪው አገር ማለት የኔ ልጅ፣ አገር ማለት ቋንቋ ነው። በአንደበት አይናገሩት፣ በጆሮ አያዳምጡት። አማርኛ፣ ኦሮመኛ፣ አፋርኛ፣ ቅማንትኛ፣ ጉራገኛ ወይም ትግረኛ ብሎ የማይፈርጁት የኔ ልጅ፣ አማራውና አፋሩ፣ ኦሮሞው፣ ሲዳማው ጉራግኛሽን ባይሰማ ያልገባው እንዳይመስልሽ፣ ሐዘን ደስታሽን ያልተጋራ፣ የየልቦናችን ሀቅ ፍንትው አድርጎ እያሳየ ህዝቦችን ከሰንደቃቸው አስተሳስሮ ያቆየ አገር ቋንቋ ነው ልጄ፣ የሁለንተናሽ መስታወት፣ ሲከፋሽ ትሸሸጊበት፣ ሲደላሽ ትኳኳይበት። የኔ ልጅ፣ አያት ቅማያትሽ ሰላም ሲሆን ከወልቂጤ አድማስ ማዶ ሸቅጦ ሲቀና ወረቱን ለኔና ለአንቺ መኖሪያ ሲያቀና ቀይና ቤቱን፣ ሀገር ጠላት ሲደፍራትም ጦሩን ሰብቆ እየፎከረ ኦሮሞው ከትግሬው ከአፋሩ ከወላይታው ሁሉም የጦቢያ ልጆች አጥንቱን እየማገረ አገር ይሉት መግባቢያ ሰንደቅ ይሉት መለያ ሲያቆይልሽ በጉራገኛ ማትገልጭው በጎጥ የማትገድቢው ስንት አለ ታሪክ መሰለሽ። እና የኔ ልጅ፣ ለዚህ ነው አገር ይሉት ቋንቋ ላንቺ የሚያስፈልግሽ። ከወልቂጤ አድማስ ማዶ ለተሳሰረው ታሪክሽ፣ ከወልቂጤ አድማስ ማዶ ለተወጠነው እድገትሽ። እና ልብ በይ ልጄ፣ አገር ማለት ቋንቋ ነው። በአንደበት አይናገሩት፣ በጆሮ አያዳምጡት። ከሁሉም በላይ ልጄ፣ ተፈጥሮ ከቸረው በረከት የላቡን ፍሬ የሚበላ ሀገር ማለት ወገን ነው እኔ የምትዩ ከለላ። ትመኪበት ጥሪት ትደምቂበት ብርሃንሽ የስብናሽ ግማሽ ውል ወገን ነው ማህተምሽ። ዜጋ ነው ልጄ ሀገርሽ። መሬትማ የኔ ልጅ በእምነትና በእውቀት ከልለሽ ካላበጀሽው፣ ለእድገት ውጥን ካልሆነ ለተስፋሽ ካልተመገብሽው መሬትማ ባዶ ነው። ላለማው የሚለማ ለተስማማው የሚስማማ ጅረቱም ግድ የለውም ቦይ ለማሰለት ይፈሳል። ተራራውም ደንቆሮ ነው ለተቦረቦሮ ይበሳል። መሬቱም አይደለም የኔ ልጅ እድርተኛው ነው ሀገርሽ። ስትቸገሪ ታድጎ፣ ስትታመሚ አስታሞ፣ ስትሞቺ አፈር የሚያለብስሽ። በእጅሽ አለው ብሩህ ጽጌ ሰው ነው ልጄ ሀገርሽ፣ ወገን ነው ልጄ ሀገርሽ። እና የኔ ልጅ አገር ረቂቅ ነው ቃሉ፣ አገር ውስብስብ ነው ውሉ። በአንደበት አይናገሩት፣ በጆሮ አያዳምጡት። አገር ውስብስብ ነው፣ አገር ረቂቅ ነው። እንግዲህ ቤተሰቦች፣ ለዛሬ የጥበብን በፍቅር በሚለው ፕሮግራማችን ላይ ይዤላችሁ የቀረብኩት ወጌን ይመስል ነበር። ወጌን አይደለም፣ በዶክተር በድሉ ዋቅጅራ የተጻፈ ነው እና በጣም ስለወደድኩት ደስ ስላለኝ ነው። ማለት እሱ ሀገርን ከወከላት አንጻር እኔ ከኔም የኔም ልብ የሚስማማበት ሀሳብ ስለሆነ ነው በጣም ወዳችሁታል ብዬ አስባለሁ። እኔ በጣም ስለወደድኩት ማለት ነው። እንግዲህ ይህ ፕሮግራም ጥበብን በፍቅር የሚሰኝ ፕሮግራም ነው። በዚህ ፕሮግራም መሳተፍ የምትፈልጉ description ላይ የማህበራዊ account አስቀምጥላችኋለሁ፣ መሳተፍ ትችላላችሁ። ይህን ፕሮግራም፣ ይህን ግጥም፣ ይህን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁ። በቀጣይ በሌላ ቪዲዮ፣ በቀጣይ በሌላ ሀሳብ እስክንገናኝ ድረስ ሰላም።